እያሰብክ ያለሁትን ነገር እየሆነ እንዳይሆን ብቻ። መድኃኒት የሰጠኝ አንተ ነህ።
ያው በጊዜው የኔ ልጅ እንደነበር አላውቅም። የዛን ቀን ደግሞ ናታን መጥቶ የልጅ አባት እንደሆነና ደስተኛ እንደሆነ ሲነግረኝ
ሰላም እንዴት ናችሁ? የሀረግ ድራማ ተከታታዮች እንኳን ደህና መጣችሁ ብለናል። ወደ ቻናላችን like፣ subscribe እያረጋችሁ የሚፈጠሩትን ነገር በሙሉ እናቀርብላችኋለን ማለት ነው። እንግዲህ ቤዛ ብድሯ መልሳለች። ያው ምንም ነገር አልተፈጠረም ማለት ነው። ቤዛ የእንቅልፍ መድኃኒት ሰጥተው ልክ እንደ ናታን ማለት ነው አስተኛችው። አደፋፈሩ እኔ በጣም ደግ ያረገች ብያለሁኝ። እኔ በናታን ላይ ልከድበት ነው ብዬ በጣም ተናድጄ ነበረ፣ ግን አላደረገችውም። እፉዬ እንግዲህ ከቤት ወጥታ የምታድርበት እና የምገባበት አታለች ማለት ነው። ልክ እንደ አሮጊቶቹ እየለበሰች ጨለሞባት የምከድበት አታለች ማለት ነው። በጣም ነው የምታሳዝነው የሚያሳዝነው። እንግዲህ ፈጣሪዋን ወደ ላይ ቀና ብላ እየለመነች ነው። ምንድን ነው ያለችው? እንግዲህ እኔ ሁለተኛ እዛ ቤት አልመለስም፣ እሱንም አላስይዘውም። ነገር ግን እኔ እንዳረክ አድርገኝ፣ እኔ ያንተው ነኝ፣ ፈጣሪ ሆይ እርዳኝ ብላ እየተማጸነች ነበረ በለቅሶ። ቀኑ እንደምንም መሽቶ ችግር ላይ ወርቃለች ማለት ነው። ገኒ እቤቷ ሄዳለች። ገኒ እንግዲህ እቤቷ ሄዳ ልጇን ልጠይቅ በምከድበት ሰዓት ቤት ስትገባ የባሏ የወንድም ልጅ የወንድሟ የባሏ ወንድም እቤት ተቀምጦ አገኘችው። በጣም ነው የደነገጠችው። በጣም ነው ስታየው የፈራችው ማለት ነው። ማለትም እንግዲህ ልጇ ምንድን ነው ያላት? ከ5 ዓመት በኋላ ተገናኝታችሁ እንዴት ነው ዛሬም እንደተኳረፋችሁ ናችሁ ወይ? ሰላም ለምንም አትባባሉም? እሱ እኮ አጎቴ ነው፣ እችም እናቴ ነሽ በማለት ዳኒ ይናገራል ማለት ነው። ነገር ግን ዛሬም እኔ ይቅርታ አላልኩሽም፣ ዛሬም ይቅር አላልከኝም ብትለው ዛሬም ይቅር አላልኩሽም ነው ያላት። እንግዲህ ያለ ስሬ ሄደሽ መስክረሽብኛል ነው ያለው። ነገር ግን ገነት አሁንም እኔ ከዚህ ቀደም ልጃገረድ ሆኜ በሶስት ወንዶች ተጠቅቼ ስለነበረ ለዛ ነው ልጅቷ ብቻ ፍትህ እንድታገኝ ነው ያደረግኩት እንጂ አንተን ሊጎዳ አስቤ አይደለም። በጊዜው ስናገኝህ አንተ ነህ ልጅቷ ጋር ያለኸው በማለት እንግዲህ ትነግረዋለች ማለት ነው ወደ ቢኒ። ቢኒና ዳኒ ተቀምጠው ሉሊት ትመታለች። ቢኒ ምንም አያውቅም ስለ ሉሊት የሌላ ተቀጣሪ ሰራተኛ እንደሆነች አያውቅም። ነገር ግን የበፊቱ መልኳን አስታውሶ በልጅነት ያያትን እኖችን ሴት አውቃታለሁ አላውቃትም መልኳ ተመሳሰለብኝ ሲለው ዳኒ ይቺ እያለ እየተርበተበተ ዳኒ አስረዳው ማለት ነው። በኋላ ትንሽ ቆየት ብሎ አይ ይቺማ ይቺ እኮ እፍዬን የአገደቻት ሴት ናትና አንደኛዋ ጠላታችን ይቺ ናት። እንዴት ብለህ ነው ፎቶ ልታሳይ የነበረው ስለው እኔ በምን አውቄ ነው አውቃለሁ። ነገር ግን እኛ አሮጊት ሞባይሌን አስጥለው ተከሰከሰ ሳይከፈት ቀረ። ቢሆንም ፎቶውን ሳላሳያት ቀረሁ በማለት ይነግረዋል ማለት ነው። ሚስጥሩን በኋላ ገባው ቢኒ። ሚስጥሩ ሲገባው ሁለተኛ እንደዚህ አላደርግም እኔ እንደዚህ መሆኗን አላውቅም፣ ግን እኮ ሲያዋት በጣም ምስኪን ሴት ነበረች በማለት ይለዋል ማለት ነው። ግን እንግዲህ ምንድን ነው ገኒ እና ጽዮን ናታን ቁጭ ብለው ስለ ኤፍራታ ሲያወሩ ዛሬ ስነግራታለሁ ለልጄ እናቷ መሆኔን እነግራታለሁ፣ ነገር ግን ብቻ ትገኝልኝና እነግራታለሁ በማለት እያለች ስታወራ ቤዛ ተላይ ተፎቅ ትወርዳለች። የምን ልጅ ነው ሴት ያለችሽ እንዴ? የት ልጅ ናት? የምን ልጅ ናት? ወዴት ናት? የት ናት? በማለት ትጠይቃታለች ማለት ነው። ሁሉም ሶስቱም ፍጥጥ ብለው አይን አይኗን እያዩ ከዛ በኋላ ደግሞ ናታን ዞር አረገና እነሱ ሁለቱ ሲርበተበቱ ናታን ዞር አድርጎ የክርስትና ልጅ ነበረቻት ገኒ ከአረብ ሀገር መጣ እዚህ መስራቷን የቤት ሰራተኛ ተቀጥራም ሰራተኛ መሆኗን አታውቅም ነበረ። ነገር ግን ያንን ነው እነግራታለሁ የምትለው ገኒ በማለት ያሳምናታል ማለት ነው። ሆኖም ግን ያው ተያይዘው ወደ ውጪ ወጡ ማለት ነው። ይደውልና ያፌዝ ዛሬ ቤዛ ዛሬ እኔ ጋር ታድሪያለሽ አለበለዚያ ናታንን ታጨዋለሽ በማለት እያስፈራራት እያለ ሲያስፈራራት እሽ ምንም አላለች። አንተ የተረገምክ ብላ ምንም አላለችም። ትዘጋለች ስልኳን። ከዛ ከናታን ጋር ወደ ውጪ ይወጣሉ፣ ይዝናኑና ይመለሳሉ ወደ ቤት። ነገር ግን ናታንን አሁንም ማስፈቀድ ስለነበረባት ምንድን ነው ያለችው? እኔ ተጓደኛዬ ጋር ዛሬ ልደቷ ነው፣ ጓደኛዬ ጋር ማደር አለብኝ ልሄድ ነው በማለት ናታንን ትነግረዋለች ማለት ነው። ናታን ደግሞ እሺ ምን ችግር አለ ብሎ ነገራት። እንግዲህ ናታን ቤዛ መድኃኒት እያበላቸው ስለነበረ ሆዱን ታመመ ማለት ነው። ሆዱን ስለታመመ እሺ አንቺ እንደፈለገሽ ብሎ በዛው ወደ መኝታው ሄደ። እሷ ግን አሁንም አያፌዝ ቤት ሄደች ማለት ነው። አያፌዝ ቤት እንደደረሰች ምሳ ቀረበ። እሱ ግን እየተጠጋት ነበረ፣ እያሻሻትም ነበረ። ነገር ግን እሷ በጣም ተናዳ ተንኮል ስላሰበች የእንቅልፍ መድኃኒት ትሰጠዋለች።